ሰይድ ባባ ዩቱብ እንግዲህ አሳፋሪ ተግባር ፈጸመ። እንዲሁም ደግሞ ዩቱብ የዳኒ ሚስት ጽጌ፣ እንግዲህ ዳኒና ጽጌ ማለት ነው፣ ሰራተኛቸውን አስለቅሰዋል። በምን አስለቀሱ? እንዲሁም ሰይድ የሰራው ነገር ምንድን ነው? እንዲሁም ሊቃ ቢስቷ ሌላም ህፃን ልጅ የተጣለ ልጅ አለ። ወደ ቪዲዮ አብረን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ክርስቲያን ወገኖቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁኝ። ውድ ቤተሰቦቼ እንግዲህ ወደ ቪዲዮ ይዣችሁ ስገባ ማለት ነው ሰይድ ባባ ዩቱብ የማያውቀው የለም። እንግዲህ ከ350 ሺህ follower በላይ ነው ያለው። እና እንግዲህ በዚህ መልኩ ይችን ልጅ ምንም የማታቅ የገጠር ልጅ በአደባባይ በስንት ጉድ ህዝብ መካከል ማለት ነው፣ በስንት ጉድ ህዝብ መካከል የታገብኛለሽ ወይ ጥያቄ ነው የጠየቃት። በዚህ መልኩ ልጅቱ ደግሞ አንድ ሀገር ናቸው። እንግዲህ እሷ እንደምትናገረው እውነት ለመናገር በጣም ነው ያስለቀሰችኝ ማለት ነው። እሷ እንዳለችው አብረው እንዳደጉ፣ እንግዲህ አብረው አድገዋለ፣ ቤተሰብ ለሱ እንደሰጠውና ቤተሰብ ደግሞ በቃ አሳድጋት ወስደህ አሳድጋት እንዳሉት ለሁለተኛ ሚስት እንደሚያገባት፣ ትዳር አለህ ልጆች አለህ እያለችው፣ እውነቱን እየነገረችው ተወኝ እያለችው መጨረሻ ላይ እንድትቀበለው አደረገ ማለት ነው። አሳመናትና ማለት ነው። እንድትቀበለው ካደረጋት በኋላ prank ነው ያላት። በጣም ብዙ ህዝብ ነው ያለው። አላያችሁት ከሆነ ወላሂ እዩት። በጣም ነው ያስለቀሰችኝ። በጣም ነው የተናደደችው። ድምጿ ሁሉ ወደው ነው የሰለለው። በቃ ብድ ነው ያለችው ወደው ማለት ነው። እንግዲህ ገጠር ላይ ሄደው ከዚህ ከዲያስፖራነት ወደ ሀገር ቤት የገቡ ሰዎች በምን አይነት ደረጃ ነው መጨማለቅ ያለባቸው? አረ please ተው ግን ከእንደናንተ ከትላላቅ ዩቱበሮች እኛ በእናንተ ዩቱብ ማሳደግ አታድርጉን። እውነት ለመናገር በዚህ ደረጃ ማለት ነው። እቺ ልጅ እሺ ካለችው በኋላ prank ነው ያላት ማለት ነው። በጣም ነው ልብ የሚሰብረው። በጣም ነውር ነው። በምንኛ አስተሳሰብ ነው እንደዚህ አይነት prank ነው ምናምን ነው እንዲህ የሰውን ክብር ዝቅ እያደረጋችሁ የምትጫወቱት? እንዴት ይበላችኋል? ይሄ ተግባራችሁ ምንድን ነው? ሀቂቀተን ሁላችሁም ቪዲዮ ልሰሩበት ይገባል። በጣም ነውር ስራ ነው የሰራው ማለት ነው። እና comment ራሱ በቃ ሁሉም አልቅሰዋል። Comment ላይ ራሱ በቃ አይጠበቅም ካንተ፣ በቃ እንዱ ይሄ ቪዲዮ ይጥፋ ነው የተባለው ማለት ነው። አዎ ቪዲዮ ይጥፋ። በዛ ደረጃ እንደዚህ በህዝብ መካከል አስፓልት ላይ ባለትዳር የሆነ ሰው፣ ክብር ያለው ሰው፣ ይቺ ምንም የማታቅ ልጅ በዚህ ደረጃ፣ እሷ ደግሞ ሰፍ ብላ ተወኝ ብትለውም ቢስላ ሲያሳምናት ተቀበለች ማለት ነው። ከተቀበለች በኋላ ግን ደንግጠዋል። እሷም ደነገጠች፣ እሱም ደነገጠ። Okay ለትዳሯ ይፍራ ይተው። ነገር ግን ይችኛይቱን ልቧን መስበር ምን ማለት ነው? ሀቂቃ ይችን ልጅ በዚህ ደረጃ ልቧን መስበር በጣም ነው ልቧ የተሰበረው። በጣም ነው ያበደችው። ወንዶቹን ሁሉ ነው የተማታችው። የመጨረሻ አህዋሏን ስታ ማለት ነው። ማሻላ ሂጃቧ ራሱ ደስ ሲል ሀቂቃ አረ ብስሚላ ክብሯን እንዴት እንደ ክብሯን ዝቅ አድርጎ እንደተና እንትን እንዳሏት ምን እንደምላችሁ አላውቅም። በጣም ነው የተሰማኝ ሀቂቀተን ማለት ነው። እና እባካችሁ እባካችሁ ክብራችንን ዝቅ የሚያደርግ ነገር በተለይ በሴቶች ላይ አትስሩ። ሁላችንም ደግሞ ይሄን ነገር ሀግ ልንል ይገባል። በእናታችሁ ቪዲዮ እየሰራችሁ ራሳችንን ማስከበር አለብን። ይህን ያክል መዝቀጥ የለብንም እንዴ! ሊቆም ይገባል ማለት ነው። እህታችን ራምላ ደግሞ በጣም ተናዳለች ማለት ነው። ልክ ከዚህ አይተናነስም። የምታዩዋት YouTuber እንግዲህ ጽጌን ታውቋታላችሁ። ነገር ግን ሰራተኛዋ ይቺ ልጇና ቁጭ አለችው ነች ማለት ነው። ብር ሰርቀሻል ብለው ህዝብ ሰብስበው ምናምን ነገር ካስደነገጧት በኋላ እናትየቱ በጣም ታለቅሳለች። ከዛ ልጅቱም ታያለች ማለት ነው። በምንም ተአምር ቢለምኗትም ይቅርታ ቢሏት ምንም አይነት ውስጧ ሊሽር አልቻለም ማለት ነው። ያስታውቃል ፊቷ። ውሸቴን ነው ብትላት፣ ወደዛ ብትላት፣ prank ነው ብትላት፣ ይች ልጅ የቤት ሰራተኛ ነች። የቤት ሰራተኛን በዚህ ደረጃ prank ማድረግ ከየት የመጣ ነው? በቃ ምንም የሌለውን ሰራተኛ ሆኖ የሚኖርን ሰው ክብር እንዴት ነው የሚነካው በዚህ ደረጃ?
ገና ለእሷ YouTube ብላ ማለት ነው። ገና ለእሷ ክብር፣ ለእሷ prank፣ ለእሷ YouTube ቆጠራ ብላ ማለት ነው። ባካችሁ እንደዚህ አይነት ነገሮችን ልንቀበላቸው አይገባም። እንደዚህ ክብርን ዝቅ የሚያደርጉ ነገሮችን ልንቃወም ይገባል ሁላችንም። በፈጣሪ በጣም ነው የሚያስለቅሰው። እውነቴን ነው የምላችሁ። በእንደዚህ አይነት prank ነው ብለው ቢያደርጉ እስከ ዘላለም ጠልቻቸው ነው የምቀረው። እስከ ዘላለም እኔ በእንደዚህ አይነት ጨዋታ የለም። በቃ በክብርና በደካማ ጎን ገብቶ prank ማድረግ እስከ ዘላለም ድረስ ከሆደ የማይወጡም፣ እስከ ዘላለምም ደግሞ ይቅር አላቸውም። እውነቴን ነው የምላችሁ። በጣም ነው ውስጥ የሚቀየመው። ይቺ ልጅ በጣም ነው የተቀየመችው። ህፃኗ ልጅ ራሷ አለቀሰች ማለት ነው። እናቷ ስታለቅስ ህፃኗ ራሷ አለቀሰች። በኋላ ግን ይቅርታ ጠይብ አለቀሱ አደለ፣ ከፋቸው አደለ፣ ለምን ይፖሰታል? የሚያስጠላ ቪዲዮ እንደሰሩ ከታወቃቸውና ይቅርታ ከጠየቁ ለምንድን ነው የሚፖሰቱት YouTube ላይ እንዴ? ምን አይነት ንግድና ነው? በቃ ምን አይነት ንግድ ነው የያዙት እነሱ? ከልጅቱ ተደብቃ እያለቀሰች ነው እንደምታየው፣ ከጀርባዋ ከህፃኗ ጀርባ ሁና እሷ እያለቀሰች ነው፣ እናቲቱ ማለት ነው። ልጅቱ ራሱ የእናቲቱን ያክል ነው ልቧ በጣም የተሰበረውና ይቅርታን ብትላት ምንም አይነት ነገር ልትሰማ አልቻለችም። ስብሓናላህ። ለምንድን ነው እንደዚህ የሚደረገው? ለምንድን ነው እንደዚህ የሚደረገው? ለምንድን ነው ክብር እዚህ ድረስ ሊነካ የሚችለው? ለምንድን ነው እናንተ ድምፅ የማትሆኑት? እያያችሁ comment የምትጽፉ ሰዎች፣ ብዙ ነገር የምታደርጉ ሰዎች፣ ለእንደዚህ አይነት ህገ ወጦች፣ እንደዚህ አይነት ጋጠ ወጦች ማለት ነው፣ ንብረት ሀብት ልባቸውን ለደፈነው please እየተባበርን ክብራችንን እንጠብቅ። ክብራቸውን ይጠብቁ። እኛንም ደግሞ በደሃ ጎናችን እየገቡ በዚህ ደረጃ አያሳቁን። ማንም ቢሆን ሰርቶ ማንም ቢሆን እንደዛ ተብሎ ነው የሚያድገው። ነገር ግን እነሱ ደግሞ prank ነው ብላ በራሷ ቤት ቀጥራት፣ ብሬን ሰርቀሻል ብላ አዋርዳት፣ ለዛውም በአደባባይ። እረ ስንት ጉድ አለ ኢትዮጵያ ውስጥ በፈጣሪ! ምን አይነት መደፋፈር ነው? እና ቤተሰቦች ምን አይነት መደፋፈር ነው? ሀቂቃ ማለት ነው። ሁላችሁም ቪዲዮ ሰሩባቸው። በቃ ይታረሙ፣ መታረም አለባቸው። እውነት ለመናገር ራምላ በጣም ነው የተናደደችው። አላህ ኸይር ጀዛዋን ይክፈላት። በዚሁ አጋጣሚ ራምላ ሀቂቀትን ከልቧ ሰው ነች ማለት ነው እና በጣም ነው ውስጧን የከፋት። ራምላ እንግዲህ ሰራተኛ ይዛ የኖረች፣ ሰራተኛዋ ራሱ እላዋ ላይ እዚህ ፔጇ ላይ መታ ነው ይቅር በይኝ ብላ ለምስክርነት ራሱ የጻፈችውን comment ሄዳችሁ እዩ። በጣም የምታስደስት ልጅ ማለት ነው። እና እነዚህ አይነት ጋጠ ወጦችን፣ እንደዚህ አይነት ስርዓት የሌላቸውን YouTuber ኦች ልናስቆማቸው ይገባል ማለት ነው። ሁላችንም ብንሆን ልናስቆማቸው ይገባል። አይተን ዝም ብለን ማለፍ የለብንም። ሀቂቃ በጣም ነው የተናደድኩት፣ ግን አውፉ በሉኝ ማለት ነው። በጣም ነው የተሰማኝ። ሌላ ወደ ሊቃ ቤቷ ስንሄድ ትናንትና እንግዲህ ማታ ላይ በየሜዲያው ሲዘዋወር ነበረ። ነገር ግን እንግዲህ ይህቺ ደግሞ ከየቦታው መስረቅ የለመደችና በብዙ ወንጀሎች ተገኝታለች ነው የሚባለው። ነገር ግን ሊቃቡንና ሂጃቡን የለበሰችው ለመለመን እንጂ እስልምና ሃይማኖት ተከታይ አይደለችም ነው የተባለው። እና እንደዚህ ሲቀጠቅጣት የነበረው እንዴት ሂጃብ ለብሰሽ፣ እንዴት ሊቃብ ለብሰሽ በዚህ ደረጃ እስልምናን ታዋርጃለሽ በሚል ነበረ እንደዛ ያደርጋት የነበረው ብለዋልና እውነት ለመናገር እንደ ሸሪዓ ደረጃ ትክክል ናቸው። እንደ ሴትነቷ ደግሞ በእንደዚህ አይነት መገረፍ አልነበረባትም። ሴት ከሆነች በዚህ ደረጃ እንደዚህ ቅጥቅጥ አድርጎ ከሚገርፋት ፊቷን ገልጦ በስነ ስርዓት ሃይማኖቷን ተናግራ በሕግ ደረጃ እንድትጠየቅ ማድረግ ነበረበት እንጂ እንደዚህ መግረፉ አግባብ የለም፣ አግባብ አይደለም፣ ሀቂቃ ማለት ነው። ይሄ እኮ ዛሬ እንደዚህ ያደረገ ነገ ደግሞ አንደኛው ተነስቶ ሲቪል ለባሽ እህቶቻችን በዚህ ደረጃ ይገርፋል ማለት ነው። በጣም ነው የሚያሳዝነው። እጁን ሰንዝሮ በዚህ ደረጃ እጁን ሰንዝሮ ለሴት ልጅ እንደዚህ አይነት ዱላ በአደባባይ ይዘገንናል እውነት። እና ሰውየው እንዲያዝ መደረግ አለበት። ሁላችሁም ተባበሩ። ሴት በዚህ ደረጃ ልትገረፍ አይገባም። ትስረቅም አትስረቅም። ወንዶቹስ እንኳን አይደለም ሴቲቱ፣ ወንዶቹ ሂጃብ እየለበሱ ከዚህ በፊት ሲሰርቁ አልነበር እንዴ? እነዛ እንደዚህ ተገርፈዋል። እነዛ ተገርፈዋል ወይ? እንደዚች ሴት ተገርፈዋል ወይ? አሁን እችን ሴት በዚህ ደረጃ እንደዚህ አድርጎ የሚቀጠቅጣት ማለት ነው። ማጣት ብዙ ነገር ያደርጋል። አጥቼ ነው ሰርቄያለሁ ብላ እንኳን ብትናገር ራሱ በዚህ ደረጃ መግረፍ አልነበረበትም። እውነት ለመናገር በጣም ነው የሚያመው፣ በጣም ይዘገንናልና ፈጣሪ የእጁን ይስጠው። እጅግ ያሳዝናል። አገራችን ላይ እየተካሄደ ያለው ነገር እግርግር ይላል ማለት ነው። ወደ ቤተሰቦች እንግዲህ በቪዲዮ ይዤ አልመጣሁኝም። ያው ታውቃላችሁ የዩቱብ ሕግ አይፈቅድም። ስለዚህ ለዛ ነው በቪዲዮ ይዤው ያልመጣሁት እላችኋለሁ። መወዳችሁ like፣ share፣ subscribe እንዳትረሱ። ሲቀጥል ደግሞ ይህ ህፃን ልጅ እንደ አዲስ ተጥሎ ተገኝቷል ማለት ነው። ሴቱ እንግዲህ በዚህ ደረጃ እንደፈለገ እየተጋደመ አንዴ ህፃን ልጅ ይጥላል፣ አንዴ በቲክቶክ ሂዶ የባሉንም ነውር የምኑንም ነውር ነውር በአደባባይ በቲክቶክ ምድር። ወይኔ የአረብ ሀገር ልጆች ምን ምን ተሰምቷችሁ ነው? ሀቢባ እኮ እውነት ዶክተር መሰለቻቸው መሰለኝ። እውነት ለመናገር የማይናገሩት የማያወሩት ነውር የለም። የማያወሩት ነውር ማለት ነው። ምን አይነት ጉድ ነው? እንዴት ሴት እንዴት ይህን ያክል ትዘከዝካለች በአደባባይ? በፈጣሪ ኧረ ተው ግን፣ ኧረ ተው ተቆጠቡ። አንዳንዶቹ ደግሞ በዚህ ደረጃ እንግዲህ እየወለዱ እየጣሉ ነው። እናንተ ወልዳችሁ የምትጥሉ ሰዎች ግን ጤነኛ ናችሁ? ነገ ፈጣሪ ስጠና ላይስጠንም ብላችሁ አታስቡ። በፈጣሪ ምን አንጀት ቢኖራችሁ ነው ግን? ምን ያክል ጨካኝ ብትሆኑ ነው እናንተ 9 ወር ተሸክማችሁ አውጥታችሁ የምትጥሉት? ምን ያክል እረፍት ልታገኙ ነው? ምን ያክል ሰላም ልታገኙ ነው? ልጃችሁን ከሆዳችሁ አውጥታችሁ በዚህ ደረጃ መንገድ ላይ የምትጥሉ ሰዎች ምን ያክል ሰላም ልታገኙ ነው? መቼም በህይወት እያላችሁ ይሄ ጸጸታችሁ አይለቃችሁም። በዛ ላይ ልጁ ፈጣሪ ቢያሳድገውና እናንተም እድሜ ቢሰጣችሁ እናቴ የታለች ብሎ ሲሄድ ያኔ መንገድ ላይ የጣልሽኝ ነው ብሎ እሷን ቢያጠፋት እንዶ እንትን አለው በአላህ ሀቂቃ ያን ነገር አይፈራም። እናቶቻችን እኮ ገና በልጅነታችን የሆነውን ነገር እንኳን እንኳ ማውራት ይፈራሉ። አይደለም ጥለዋቸው ማለት ነው። አይደለም ሕፃን ልጅ ተጥሎ ቀርቶና እናት እኮ የባሏን ነውር የባሏን ስቃይ ያሳለፈችውን ጉድ ራሱ ለልጇ አታወራም ከስንት አንድ ካልሆነ በቀርና እናንተ ደግሞ እየወለዳችሁ እየጣላችሁ ነገ ምን እንደሚጠብቃችሁ አታውቁም። በዚህ ደረጃ ትገኛላችሁ ማለት ነው። ውድ ቤተሰቦች የዛሬው ቪዲዮ ይህንን ይመስላል። በጣም ብዙ አውርቻለሁ። ያው በንዴትም ነው ያወራሁት፣ ግን አሁ በሉኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በያላችሁበት ሰላም ሁኑልኝ። በአዳዲስ ቪዲዮዎች ደጋግሜ እመጣለሁኝ። Bye bye።